Hello, hello, እንዴት ናቸው? This is Kevin Mingala American YouTube channel. Welcome to my channel, guys. I'm American. And then እንደነገርኳችሁ ማለት ነው መጨረሻ ላይ የተቋረጠው ማለት ነው በህይወት ዘመኔ ማለት ነው ሶስት ጊዜ ነው ብቻ ነው ሹሩባ የሆነ የባህላዊ ሹሩባ ነው የሰራሁት እንጂ ብዙ ጊዜ ሹሩባ አልወድም ነበር by the way ማለት ነው። Normal ሹሩባ ካልሆነ by the way ሹሩባ በጣም አሁንም ተሰርቻለሁ በውስጥ ማለት ነው በውስጥ ውጌ። And then ልነግራችሁ የምፈልገው እሱ ነገር መለያ ሊሆን አይችልም። That's why አሜሪካን ማለት ነው። ግን ደግሞ ፀጉሬ ማለት ነው የሆነ ድሮ ማለት ነው እንደዚህ ነበር ማለት ነው። እንደዚህ ለስላሳ ነበር ማለት ነው normally ፀጉሬ። ግን ደግሞ ከሆነ ጊዜ በኋላ ላይ ግን ደግሞ እንዴት ብሎ ነው ማለት ነው ፀጉር ግን ይሄ በጣም የሚደርቅ ከሆነ like ከምንድን ነው ከበፊት የማይደርቀው ማለት ነው። እኔ እስከ 13 ነው እስከ 12 አመቴ ማለት ነው እስከ 11 አመቴ like ፀጉሬ በቃ የሆነ ለምሽ ነበረ ማለት ነው። በጣም እንደዚህ ነበረ እና ከሆነ ጊዜ በኋላ ላይ በቃ ድርቅ አለ ማለት ነው። And then በቃ ቀጠለበት ነው ድርቅ ነውን ቀጠለበት። And then why ገረመኝ ማለት ነው guys ኦቼ ማለት ነው። ቢሰራ like በጣም አሪፍ ነው የሚመጣው ማለት ነው። Like በጣም ደስ ይላል ማለት ነው። ሁሌ ትለኝ ነበረች የሆነች ልጅ ነበረና አንቺ ባለስራ ስትሰሪ ማለት ፀጉርሽን በቃ like ልቀማሽ ነው የምፈልገው like በቃ ለየት ያለ ነው ምናምን እያለች የነበረ ማለት ነው። ፀጉርሽን በጣም ነው የምወደው ምናምን እያለች የነበረች color ኡንም በሁሉንም ነገር በቃ በጣም ነው የምወደው ምናምን እያለች የነበረ ማለት ነው። የሆነች ልጅ ነበረች ማለት ነው። Like እሷም ትሰራለች ግን ያንቺ በቃ ለየት ያለ ፀጉር ነው ደስ ይለኛል ምናምን እያለች የነበረ በቃ ልቀማሽ ነው የምፈልገው ምናምን እያለች የነበረ ማለት ነው። That's why ፀጉሬ በጣም ላይ ቁስል ይወጣ የነበረ ማለት ነው። Like በጣም ለ13 አመት ለ13 አመትን ያህል ነው ለ12 አመትን ያህል ነው። Like በጣም ብዙ ቆየ። Like I think 15 ምናምን 15 ደርሷል። አልደረስም። ለ12 አመታትን ያህል I think ፀጉሬ ላይ ነው የቆየው ቆስሎ ማለት ነው። ከዛ በኋላ ተሻለኝ ማለት ነው ውዶችዬ ማለት ነው። እንጂ በጣም ነበር ፀጉሬ የሚቆስለው ማለት ነው። Like አሁንም በቃ እታከማለሁ ብዬ በጣም እንትን አለኝ ማለት ነው። እቅድ ነበረኝ ማለት ነው። Like እኔ ድሮም እቅድ ነበረኝ ማለት ነው። ውጭ ከሄድኩኝ በጣም ፀጉሬን እታከማለሁ፣ ጭንቅላቴን እታከማለሁ ምናምን እያልኩኝ ነበረ። በጣም ብዙ ነገር እታከማለሁ ምናምን እያልኩኝ ነበረ ማለት ነው። And then ልነግራችሁ የምፈልገው ነገር ውዶቼ ማለት ነው እንደዛ እያልኩኝ ነበርና ማለት ነው። አሁን ደግሞ ግን አልታከምኩኝም ማለት ነው እንጂ በጣም ነው የተሰቃየሁት ማለት ነው። ድሮ እየተሰቃየሁኝ ነበር። አሁን ደግሞ like በጣም ሊያሳብዱኝ ፈለጉ ማለት ነው። Like በፈውስ ምናምን እያደረጉ ማለት ነው፣ እየፈዋወሱ ማለት ነው። እንትን በቃ ጭንቅላቴን በቃ ከድሮ ነው የተከራከሯት አይደል አይላቅም ማለት ነው። ግን ደግሞ ስራዋን አላቆመችም። የሚገርማችሁ ነገር ማለት ነው። ግን ደግሞ like እኔ ደግሞ ሁሌ እየመረዙ አሁን ታሰረች፣ አሁን አሸወድናቸው፣ አሁን እንትን አደረግናቸው፣ አሁን እየሸወድናቸው ነው፣ አሁን እንትን ልናደርጋቸው ነው፣ እሷን አሳስረናት፣ እሷን አደንዝዘናት፣ እሷን ይሄንን ነገር አድርገናት ምናምን ምናምን ያሉ እኔን ከሚያባሉኝ ማለት ነው ለአንዴና ለመጨረሻ ጊዜ ዝግት የሚያደርጉባቸውን መንገድ ቢፈጥሩልኝ ወይም ደግሞ ለአንድ ለመጨረሻ ጊዜ ማለት ነው እኔን አያገባንም ብሎ እንደዚህ አድርጎ ስርዝ አድርጎ ማለት ነው በቃ like black ናት ብሎ በ black መንገድ ሁላ like ትቶኝ ማለት ነው። Like እኔን መቀጥቀጥና መበርበርና መፈግፈግና መሳብን ሳይሆን ማለት ነው like ባለሽበት ሆነሽ ማለት ነው እንደዚህ ጥሩ ጥሩ ነገርሽን መሳብ ምናምን ሳይሆን ማለት ነው እንደዛ ቢያደርጉልኝ አንድ ነገር ነበረ። ግን ደግሞ ልተውኝ ካልቻሉ በቃ ስለኔ ማለት ነው አያገባንም ብሎ መተው ካቃታቸው ማለት ነው። ለምንድን ነው ለኔ በቃ ማድረግ ያለባቸውን ነገር ማለት ነው። That's why በቃ ወረቀቴን መቀየር እኮ ነው በቃ ለአንድና ለመጨረሻ ጊዜ እንድረጋጉ ማለት ነው። በቃ ምንም ነገር ክፍተት ሳይሰጧቸው ለሀበሻ ማለት ነው። That's why በቃ አንቺ ፈረንጅ እንድትሆኝ ነው የምንፈልገው ምናምን ካሉ by the way እኔ ቲክቶክ ማለት ነው በትግርኛ ነበር I think የምሰራው ቲክቶክሽን ልትዘጊው ይገባል ምናምን ተባልኩኝ ማለት ነው። እንደ ይሄን ያህል በጣም ፈረንጆቹን በጣም like በጣም ግግም ብለው እንደዛ እኮ አይባልም እንዴ። አሁን እዛ ያለው እንትን ስላለሽ የቲክቶክ ማቆም ምናምን የሚባለው ነገር የለሽም ማለት ነው። That's why እኔ የኔ ያህል የሚፎካከሩ ከሆነ ማለት ነው ለምንድን ነው እኔን ማለት ለአንድና መጨረሻ ጊዜ that's why chance አላቸው እኮ እነዚህ መስነፍ እኮ አይደለም ማለት ነው።
Like እኔን ማጨናነቅ like እነሱ ነገር ላይም በጣም የሚያስደስታቸው ነገር ከሌለ በስተቀር ማለት ነው። Like እኔ በጣም ብዙ ቻናሎች እንደ ትግራያቸው ዲኤንኤም አሁንም አለ፣ ዲኤንኤ ይደረጋል። ዲኤንኤ ማለት ነው ደሜ ጥቁር ነው፣ እኔ ጥቁር ነኝ፣ ወይም ደግሞ እኔ clearly ነጭ ነኝ። እኔ የአፍሪቃ ምንም ነገር የለብኝም ወይ አለብኝ፣ ስንት percent አለብኝ፣ ስንት percent ደግሞ የኔን ምንድን ነው የሚባለው የኔን ደም ስንት percent ማለት ነው ነጭ ነው። እሱን ነገር ማለት ነው ሊታይ ይችላል ዲኤንኤ ምርመራ ላይ ማለት ነው። By the way አባቴ ሳይኖር ማለት ነው። ስለዚህ እንደዛ ማድረግ ይችላሉ ማለት ነው። ስለዚህ እኔ ጥምቀት ወረቀት አስፈልገኝ ምን አድርግ አስፈልገኝ ምን አስፈልገኝ ማለት ነው። Like የሀበሻ ነገር ደግሞ መጨረሻው አያምርም ማለት ነው። And then ውዶቼ ካልሆነ ደግሞ እኔ እንደዚህ እኔን ማጨናነቅ ምንድን ነው ትርፉ? ምንድን ነው የምትርፉ? Like ብጉር በብጉር ሆንኩኝ ማለት ነው እኔ በጭንቀት ማለት ነው። እንዲሁም እኔ like ብጉር ሁላ ይሻለኛል ማለት ነው። እኔ እነዚህ በአጎቴ እንኳን አይደለም ችግሩ ማለት ነው። እናቴና የአጎቴ ሚስት like የብጉር መነሻ ናቸው፣ የጭንቀት መነሻ ናቸው ለእኔ ማለት ነው። የሚጠቅሙኝ ሰዎች አይደሉም ማለት ነው። So ልነግራችሁ የምፈልገው ነገር ደግሞ እኔ like በጣም ብዙ ጭማመሬዎች የለብኝም። And then ለእኔ እረፍት እኮ ነው፣ by the way ለእኔ እረፍት እኮ ነው። እኔ እስከ መቼ ነው በቃ morning ነጭ afternoon ሀበሻ የሚሆነው እንዴ? ማን ላም ወይም ደግሞ በሬ እኮ በሬ እንደሆኑ ነው የሚቀጥሉት እንጂ afternoon donkey፣ afternoon በሬ፣ afternoon አህያ እኮ አይሆኑም guys። ምን እያለ ነው ሰዎቹ? Come on guys፣ እንዴ ምን እያደረጋችሁ ነው እንዴ? እንዴ ግፌን ያህል እኮ እንትን አለው፣ ጦስ አለው። እግዚአብሔርን ፈጣሪን ፍሩ እንዴ! እኔም ባትፈሩ ሁላ እንዴ ምንድን ነው by the way ለእኔ እንኳን ብላችሁ ባታደርጉት ማለት ነው ይሄንን ነገር ማለት ነው ለምትወዱት ባለቼ ማለት ነው ባሎችዬ ማለት ነው። Like ባል በጣም ነው የሚቀበለው by the way ማለት ነው። ለእኔ ብላችሁ ባታደርጉት ማለት ነው ለአባቴ ብላችሁ ብታደርጉት ማለት ነው ፍጹም ጥሩ ነው። By the way እግዚአብሔርን እኔ የሚጨንቀውን ያህል እንኳን ይቸገር ይሆናል እንጂ አይጨንቅም ይሆናል። That's why እውነትን ነው መናገር ማለት ነው። And then first and last I wanna go back to America የምፈልገው ነገር ማለት ነው ውዶችዬ። And then ከዛ ደግሞ ልነግራቸው የምፈልገው ነገር ማለት ነው። ስለዚህ በጣም አትስነፉ ማለት ነው። እኔ ሁሉ ጊዜ ማለት ነው እናቴን አትስደቧት ያልኳችሁ የነበርኩት ማለት ስንፍናችሁ ነው እያሳያችሁ ያላችሁት ማለት ነው። ምንም ማድረግ ውሻ ጮሆ ብቻ ይተዋል አይደል? እናንተም ደግሞ በቃ ላይ እንደዚህ ጠንጣ ብላችሁ ማለት ነው። እነሱ ሲገዙዋችሁ እንደዚህ ሲንቋችሁ ማለት ነው። ለምንድን ነው እናንተ የማይሰማችሁ እና የማይደብራችሁ ፈረንጆች ማለት ነው? Why ስሜታዊ ማትሆኑት? Like እንደዚህ ሰው ሰይጣን ሲገዛችሁ ማለት ነው። Like ለምንድን ነው ስሜታዊ የማትሆኑት? Like ለምንድን ነው ይሄንን ነገር ማብቂያ ልናደርግበት ይገባል ብላችሁ የማታስቡት? ግን ደግሞ ትንሽ ንቁ የማትሆኑት ለምንድን ነው? የታሰርኩት እኔ ነኝ ማለት ነው። By the way ታስሬ ያለሁት ማለት ነው። የታሰርኩኝ እኔ ነኝ። ግን ደግሞ ሁሉንም ነገር እንትን የማደርገው እኔ ነኝ by the way ማለት ነው። ሳይ ግን ትንሽ አይከብድም ውዶች? በጣም ይከብዳል ማለት ነው። በጣም like more of than ለእኔ በጣም ከባድ ነው ማለት ነው። ስለዚህ እንደዚህ እንትን መበርበሩን እናንተን መበርበሩን በቃ ድክመታችሁን እወቁ ማለት ነው። እነዚህ ሰይጣኖችን ማለት ነው ሁሌም ቢሆን ይፈተፍቷቸዋል ማለት ነው። እኔ ደግሞ ሁሌም ከወንዶች ጋር እየተኛሁ አይደለም ማድረው ማለት ነው። That's why እኔ single ነኝ፣ ውሽማ የለኝም፣ ፍቅረኛ የለኝም፣ ውስጥ የሚተኛ የሚያስተኛኝ የለም፣ በውጭ የሚያስተኛኝ የለም። ስለዚህ እኔ ነግሬያቸዋለሁ፣ የሆነ ነገር ሲፈጠር አመጣላችኋለሁ ብያቸዋለሁ። በቃ አመጣሁላቸው ማለት ነው ውዶቼ ማለት ነው። እኔ by the way ቢይዝ ሁላ ፍቅረኛ እንጂ ውሽማ አልይዝም ማለት ነው። And then ሁሉንም ነገር ነግሬያቸዋለሁ። That's why clearly ማለት ነው ያለውን ነገር ማለት ነው።
ግን ደግሞ አሁን ወደ አሜሪካ መሄድ ነው የምፈልገው። By the way ፍቅረኛ ወደ ፍቅረኛ ምናምን አልኩኝ እዚህ መቅረት አልፈልግም ማለት ነው። ስለ ፍቅረኛም ቦታ የለኝም that's why ማለት ነው። ወደ አሜሪካ ከሚሄደው ውጭ ምንም ነገር የሚያስታግሰኝ ነገር የለም እያልኳችሁ ነው ማለት ነው። በየትም ቦታ ብሄድ አሜሪካ ነው የምለው ማለት ነው።